ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎች እነሆ። በካናዳ የኦሮሞ ማህበረሰብ በደራ ወረዳ በጽንፈኛ የፋኖ ኃይሎች የተፈጸመውን ማንነት ተኮር አሰቃቂ ግድያን በጽኑ አወገዘ። በካናዳ የኦሮሞ ማህበረሰብ ባወጣው መግለጫ ጽንፈኛ ታጣቂ ቡድኑ በአዋሳኝ የኦሮሚያ አካባቢዎች ላይ ያልተቋረጠ ጥቃት እየፈጸመ ነው ብለዋል። በዚህም ቡድኑ አሰቃቂ ግድያዎችን በንጹሐን ላይ ፈጽሟል ያለው መግለጫው የነዋሪዎች ቀዬ ወድሞ ህዝቡ ተፈናቅሎ በከፋ ሁኔታ ውስጥ እንደሚገኝ ተናግሯል። የኦሮሚያ ክልል መንግስት የህዝቡን ደህንነት አልጠበቀም ያለው ማህበረሰቡ ይልቁንም ከጽንፈኛ ቡድኑ ጋር የሚሰሩ የመንግስት መዋቅር ውስጥ ያሉ ሰዎች ስለመኖራቸው አብራርቷል። መንግስት የኦሮሚያን ወሰንና የህዝቡን ደህንነት በብርቱ መጠበቅ እንዳለበትም ገልጿል። በኦሮሚያ ክልል ሰላሌ ዞን ደራ ወረዳ የመንግስት ኃይሎች ያስወነጨፉት ከባድ መሳሪያ 6 ሰላማዊ ሰዎችን መግደሉን ነዋሪዎች ተናገሩ። በቾ በተባለች ቀበሌ በተፈጸመው ጥቃት ከተገደሉት ሰዎች በተጨማሪም ሌሎች 7 የሚሆኑት መቁሰላቸውን ነዋሪዎች ለኦኤምኤን ገልጿል። ከሩቅ የተወነጨፈው ከባድ የጦር መሳሪያ በደቦ ጤፍ በሚያጭዱ ሰዎች ላይ መውደቁን ተናግሯል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ በ4 ዓመታት ውስጥ በተራዘመ ብድር ለመስጠት ከፈቀደው የ3.4 ቢሊዮን ዶላር የ251 ሚሊዮን ዶላር ብድር ለመስጠት መስማማቱን ገለጸ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ የመጀመሪያውን 345 ሚሊዮን ዶላር የሚደርስ ገንዘብ መስከረም 18 2017 መልቀቁ ይታወሳል። የተቋሙ ሰራተኞች ከኢትዮጵያ መንግስት ጋር ባካሄዱት ውይይት በሁለተኛው ብድር አቅርቦት ዙሪያ ስምምነት ላይ መድረሳቸውን ትላንት ይፋ ባደረገው መግለጫው አስታውቋል። አይኤምኤፍ በተቋሙ ድረገጽ ይፋ ባደረገው መግለጫ የተፈቀደው ሁለተኛው ብድር ስምምነት በተቋሙ ዋና ቦርድ መጽደቅ ይጠበቅበታል። በሶማሊያና ራስ ገዝ ጁባላንድ መካከል ውጥረት መንገሱ ተሰማ። በጁባላንድ ምርጫ ምክንያት የሶማሊያ መንግስትና የጁባላንድ አስተዳደር እርስ በርስ የእስር ማዘዣ ቆርጠዋል። ከኬንያና ከኢትዮጵያ ጋር የምትዋሰነው ጁባላንድ ትላንት ሰኞ አህመድ መሐመድ ኢስላም ማዶቤን የክልሉ ፕሬዝደንት አድርጋ መርጣለች። ነገር ግን በሞቃዲሾ የሚገኘው በፕሬዝደንት ሐሰን ሼህ መሐመድ የሚመራው የፌዴራል መንግስት ምርጫው ከፌዴራል መንግስት ቁጥጥር ውጭ የተካሄደ ነው በማለት ውድቅ አድርጎታል። በዚህም ከሞቃዲሾ የፌዴራል ፍርድ ቤት አህመድ መሐመድ ኢስላም ማዶቤ በሀገር ክህደትና ምስጢራዊ መረጃ ለውጭ አካላት መስጠት በሚል በመክሰስ የእስር ማዘዣ ቆርጠዋል። ይህን ተከትሎ የጁባላንድ ጠቅላይ አቃቤ ሕግ ደግሞ በክህደት፣ በህዝባዊ አመፅና ህገ መንግስታዊ ስርዓቱን ለማደፍረስ መሞከራቸውን በመጥቀስ በኪስማዮ በሚገኘው የመጀመሪያ ደረጃ ፍርድ ቤት ረቡዕ ዕለት በፕሬዝደንት ሐሰን ሼህ መሐመድ ላይ የእስር ማዘዣ አውጥተዋል። ተመልካቾች፣ ለዕለቱ የያዝናቸው ዜናዎቻችን የእስካሁኑ ነበሩ።